ሰላም የቲክቶክ ነዋሪዎች፣ እኔ ነኝ ዶክተር ትልቅ ሰው። Subscribe and follow more እየመታ ነው። የሚመለከቱት ጎሪላው ስራዬን ሊወስድ ይፈልጋል።
እሱን አትመኑት። እኔ እዚህ የተቀመጥኩት የእንግዳ መቀበያ ሶፋ ስላነሰኝ ነው።
አህዮቹ የታሉ? ምን ተፈጠረባቸው?
ስነ ስርዓት።
ስነ ስርዓት፣ ስነ ስርዓት።
ደበበን እና ደረሰን ካጣኋቸው ጀምሮ እንቅልፍ የለኝም፣ ሰላምም የለኝም።
እባካችሁ ልተኛ ነው፣ ዝም በሉ።
እሱን ወስደህ ድመት ታምጣልኝ እባክህ።
ቆንጆ ልጅ ስታይ ምን ታስባለህ? እራት። ታሟል እንዴ? አንተ ከምግብ በቀር ሌላ ነገር አታውቅም እንዴ? እኔ ካንተ ጋር አልጫወትም።
በኢትዮጵያ ህዳሴ ግድብ ላይ ምን ማለት ይፈልጋሉ?
አዎ፣ ለመለስና ለኢንጂነር ስመኘው ምስጋና ይግባቸው። አሁን ያሉት ለማክበርና የራሳቸው ድግስ እንደሆነ የራስ ፎቶ ለማንሳት ብቻ ነው የሚመጡት። ስላስጠጋችሁኝ አመሰግናለሁ።
ለምን ያህል ጊዜ ልትቆይ ነው ያሰብከው?
ምን ችግር አለ? አልፈለከኝም? አንተ እሷን ትተሃታል። አሁን ደግሞ ከእኔ ጋር አዲስ ህይወት ጀምራለች። ወንድሜ፣ አህያው ይሸጣል እንዴ? ማን? ደቤ? ጓደኛዬን የምሸጥ አውሬ መሰልኩ እንዴ? ከፈለግ ቆዳውን ብቻ ግዛኝ። ቆዳው ምን ያደርግልኛል? ለሸክም እንጂ። ከበሮ ልሰራበት የፈለግኩት መሰለ እንዴ? ምን ያደርግልኛል ይላል እንዴ? ፀሐይ የሀብታም ቆዳ እኮ ነው። ደበበ ሁሉ ጌምስ በሚባል game ህይወቱን የቀየረ ባለ ሀብት ነው እኮ። ግዛኝ። እኔ እስከዛ ቆዳውን ስገፋው እንዳይበርደው እሳት ላይ አይዝለት።
ደረሰ ከመጥፋቱ በፊት ለመጨረሻ ጊዜ ካንተ ጋር ነበር የታየው። በዛ ቀን ምን እየሰራክ ነበር? አዎ ደረሰ፣ የዛ ቀን ጥዎት ከኔ ጋር ነበር፣ ግን ከሰዓት ሚስቴ ደወለችልኝ ብሎ ተለያየን።
ደረሰ በጣም ነው የናፈቀኝ ጓደኛዬ። ምን ሆኖ ነው? ምን በልቶት ነው?
ደበበም እንደዛው ለመጨረሻ ጊዜ ካንተ ጋር ነበር የታየው። አሁን የት እንደገባ አይታወቅም። ደበበ በሀብታም ቤት ተጫውቶ ባገኘው ብር ዘና ፈታ እያለ ነው።
አንተ ማትረባ ደደብ፣ የት አባክ ነው ያለከው?
ፒያሳ ነኝ።
እዛ ምን ትሰራለህ?
አንዴ ትዝ ካለሽ የሆነ ወርቅ ቤት አልጎበኘንም?
አስታወስኩት ውዴ።
የወርቅ ሀብል አይተሽ ወደድኩት ስትይ ገንዘብ ሳገኝ እገዛልሻለሁ አላልኩም?
አዎ የኔ ፍቅር።
ወርቅ ቤቱን አወቅሽው?
አዎ ወለላ።
ከእሱ አጠገብ ያለው ግሮሰሪ ነኝ።
ወርቅ የምትገዛልኝ መስሎኝ ነበረ። አይ።
ቆይ ቆይ፣ አንድ ሰከንድ፣ ሽንት ቤት መሄድ አለብኝ። Oh my God! እናንተ ሰዎች፣ የኢትዮጵያ ቡና ሲፈላ ብቻ ሳይሆን ሲጠጣም ድራማ ነው።
As a comedian, what is the funniest thing in your life?
What makes me laugh the most? The zero in my bank account. It always amazes me when I see it.
ቤተሰቦች፣ ዛሬ እዚህ ላሊበላ ነው የምንገኘው። ኑ አብረን አስደናቂውን የኢትዮጵያን ታሪክና ውበት እንቃኝ።
አዳም፣ እግሮቼ መሀል የሆነ ቀዳዳ አገኘሁ።
እኔም እግሮቼ መሀል ማማሰያ የሚመስል ነገር አለ። ምንድን ነው?
የኔ ብረት ድስት ነው ማለት ነው። እና አማስለን check እናድርገዋ ፈጣሪ ሳያየን።
ኧረ እባክሽ ሔዋን፣ ይሄ ቲክቶክ ይቅርብሽ፣ ጸሎት አታርጊም። ይቺ ልጅ እኮ መብረቅ ልታስመታኝ ነው።
እባክህ live ኑሮኝ ነው ደግሞ ታካብዳለህ እንዴ ቦዘኔ።
ማዘርዬ፣ አቢቹ ጨረቃ ላይ ሊወጣ ነው ስለሚባለው ምን ይላሉ?
ብቻ እዛም የኮሪደር ልማት ብሎ መላእክትን አፈናቅሎ ብሎኬት እንዳያዘንብብን።
እማማ ምን ሆነው?
አዲሱ የስጢፎ ዘፈን ከመለቀቁ በፊት ጆሮ የላድን ብዬ ነው።
ሰላም፣ እንዴት ናችሁ?
ይሄ ደግሞ ደረሰ ይባላል። አዲሱ የቅርብ ጓደኛዬ ነው። ዛሬ አብረን እራት እንሰራለን። ክቤ ብዙም አልወድም፣ ግን ለ taste ኡ ብቻ 8 ማንኪያ እንጨምራለን። በግ ስንት ነው?
25,000 ብር ብቻ ነው ያልከው።
አንተ ጀዝባ ትሸጠው ከሆነ በ100 ብር ሽጥልኝ፣ ካልሆነ ግን ሌሊት ቤታችሁ ድረስ መጥቼ አንተንም በጎችንም ስልቅጥ አድርጌ ነው የምበላችሁ። ዘላለም ዓለምህን ሰውን አስፈራርተህ ትችለዋለህ። ግን እኔ ባይሆን በቀላሉ ብር እንዴት እንደምታገኝ ላሳይህ እና በምታገኘው ብር መጥተህ የምትፈልገውን በግ ትገዛለህ። አሳየኛ፣ ምን ቆመህ ታየኛለህ? እሺ፣ ሁሉ ጌምስ ይባላሉ። ቴሌግራም ላይ ገብተህ game ኣቸውን በመጫወት ስታሸንፍ ዳጎስ ያለ ብር ይሸልሙሃል። ለዛሬ ተርፈሃል፣ ግን አጨዋወቱን እንድታሳየኝ እፈልጋለሁ። ይሄ መነጽር ስንት ነው?
3000 ብር ነው ጋሼ።
እንዴ ምን ነው እ? የሀገራችንንና የአቢቹን መጨረሻ ያሳየኛል እንዴ እኔ ልጅ። ጋሼ ለሴቶች መልክት ካሎት?
ገንፎ ለመስራት ሽንኩርት የምትከትፈዋ ናት እኮ ገንዘብ የሌለ ወንድ አላገባ የምትለው።
ጋሽ እኛ እኮ በሙስና ተይዘን ጸረ ሙስና ሄደን በሙስና የምንወጣ ህዝቦች ነን። ለምንድን ነው ያዘንከው?
ገንዘብ የለኝም።
ገንዘብ ከሌለ ማዘን በቂ አይደለም፣ ለቅሶም ጨምርበት። ስለ መብራት ኃይል ምን ይላሉ?
እኔ ስለ መብራት ኃይል ሳስብ እምባዬ ይመጣል።
ማዘር ጓደኞቹ ሁሉም ሶደሬ ለመዋኘት እየሄዱ ነው። እርሱ አይሄዱም እንዴ?
ኧረ እኔ አልሄድም፣ period ላይ ነኝ።
ማዘር ለዘረኝነት የማይመች አንድ ሰው ይንገሩኝ እስኪ።
ኃይሌ ነዋ ስሙ፣ ትግሬ አወራሩ፣ ጎጃሜ ትውልዱ ኦሮሞ፣ ስራው የጉራጌ።
በህይወቴ በጣም የሚያም ነገር አያቴ የሰጠኝን ምክር አለመስማቴ ነው።
ምን አለ?
እኔ የምለው እሱ ነው፣ አልሰማሁትም። Guys፣ ከቤት ኪራይና ከስቲፎ ዘፈን እግዜር የወጣችሁ የው የቤት ኪራይ መክፈል አቅቶኝ አበረሩኝ። ወደ ጨካ ተመልሼ እየገባሁ ነው።
ባለቤቴ ወዴት ነው? የኔ ደበበ ወዴት ነው?
አትንኪኝ፣ አቅም የት እንዳለ እኔም እያጣሁት ነው። እባክሽ ልቀቂኝ።
አዲስ አበባ ውስጥ እንደገና መሆን ምን ይሰማዎታል?
ከተማዋ ቆንጆ ትመስላለች፣ ግን በእኔ ጊዜ በ30 ብር በግ መግዛት ትችል ነበር።
ስራ እየፈለግኩ ነው። ጥሩ እረኛ መሆን እችላለሁ። አህዮችን፣ ላሞችን፣ ፈረሶችን መጠበቅ እችላለሁ። በነፃ ነው የምሰራው። ስለ ዋጋው አትጨነቁ። ዛሬ ማሞና ቤተሰቦቹን እዚህ የሚያምር ቦታ ይዣቸው መጥቻለሁ። አያችሁ አይደል እንዴት እንደሚመገቡ ደስ ሲሉ። ደሮም እኮ ካልተንከባከቧት እንቁላል አጥልም።
Hello
ጋሼ፣ ከነማሞ ጋር ጫካ ነኝ። ቶሎ ብለህ እና ልጆቹን ትጠብቃለህ።
ልጆቹን አደራ። እኔ ማሞን የሆነ ቦታ ወስጄ አጫውተዋለሁ። በጣም ርቦኛል።
እሽ አለቃዬ።
እኔና ማሞ እሳት እንሞቃለን። After a little talk አሪፍ እራት እንሰራለን። እዩት እስኪ ጓደኛዬን፣ በጣም የዋህና ምስኪን ነው። እኔም በጣም ያምነኛል፣ እኔም አከብረዋለሁ። ሌላው ሆያ ሆዬ ይጨፍራል። እኔና ማሞ ግን እሳት እንሞቃለን። አሁን ደግሞ እንቅልፉ ስለመጣ መተኛት አለብን። ነገ ጦት አሪፍ ቁርስ እንበላለን።
ወይኔ ማሞ፣ እኔ ድፍት ልበልልህ፣ የት ሄድክብኝ?
አብረን ተኝተን ጦት ግን አልተነሳክም። ለቤተሰቦቹስ ምንን ብዬ ነው የምናገረው?
እባካችሁ ካያችሁ ንገሩኝ፣ ወረታውን እከፍላለሁ። አደራ guys፣ በ comment ኳ።
አንተ የሚባለው እውነት ነው። አንተ ነህ ደረሰን የበላኸው?
ስለዚህ ጉዳይ መወያየት አልፈልግም። የመጣሁት አልበሜን ለማስተዋወቅ ነው።
ድሮ እንደ ጅብ ነበር የምጮኸው። ያንን ሲሰሙ ድምፅህ ጥሩ ነው ለምን አትዘፍንም አሉኝ። እንደዛ ነው ዘፋኝ የሆንኩት። በዚህ ሌሊት የሰው ቤት ምን ልታደርጉ ነው የገባችሁት? ኧረ በህግ አምላክ አልሰረቅንም አልኩ እኮ። ምሽቱን ጅብ እንዳይበላን ስለፈራን ነው ሰው ቤት የገባን።
አያገባኝም። ምንም ሆነ ምን ዛሬ እዚህ ነው የምታድሩት። ያገኘሁትን ገንዘብ እንዳለ ሰጥሃለሁ። ለጓደኛዬ ምግብ አምጣለት። ምንም አልቀመሰም። ደበበ ደበበ፣ አይዞክ አይዞክ ጓደኛዬ ወንድሜ።
ለምንድን ነው ይህን ያህል የምታለቅሰው?
ሆዱ ጉር ሲል አሰማው። ረሃብ ከሚገለኝ በልተህ አሳርፈኝ ማለቱ እኮ ነው። ደበበ ደበበ፣ አይዞክ አይዞክ ጓደኛዬ ወንድሜ።
ወይ ትዘፍናላችሁ ወይ የሻማ ትወርዳላችሁ። ኧረ ተረጋጋ፣ ችግር የለውም። የአህያ ቅልጥም የሚል ለደበበ የገጠምኩት ዘፈን አለ፣ እሱን እዘፍናለሁ። የአህያ ቅልጥም ይጣፍጣል።
እንዴት
የደበበ ቅልጥም
እንዴት?
ኧረ በባዶ ሆዴ መዝፈን አቃተኝ እኮ። በቃ ሁሉ ጌምስ ላይ የሰራነው ብር አለት፣ እሱን እንሰጣችኋለን። እንደዛ ይሻላል። እንዴ ወይዘሮ አበራሽ፣ ከመቼ ጀምሮ ነው እስር ቤት ያለ ሰው በፍርፍር የሚጠየቀው? ደበበ ስማልኝማ ይሄን ጉድጠ።
ዝም በል። ይሄን ከፈራችሁ ማን የሰው ቤት በማታ ግቡ አላችሁ? አይ አርፈ የሰጡህን ብላ።
እንደውም ታዩ እኔና ደበበ ትናንት ተስማምተናል እኮ። መጀመሪያ እኔ በላዋለሁ፣ ከዛ እሱ ይበላኛል።
ወንድማማቾች ነን እስከ ሞት ድረስ።
አፈር ብላ።
ደበበን በልተሃል? ደበበን አልበላሁም። በዚያ ቀን ደበበ ማታ ቤቴ ፊልም ላይ መጥቶ ነበር። እኔ ግን ከሽንት ቤት ስመለስ ደበበ ተሰወረ። ማመን አቃተኝ። ሁለቱንም ወገኖች ሰምቻለሁና ነፃ አደርግሃለሁ። በጣም ንጹህና ተግባቢ ትመስላለህ። እኔ ራሴ ሃይና ነኝ፣ ስለዚህ እረዳሃለሁ። አህዮቹ በዳኞች ችሎት የምከሰስ መስሏቸው ነበር። ዳኛው ጓደኛዬ መሆኑን አላወቁም ነበር።
በስልጣንህ ወዳጆችን እየረዳህ ነው ተብለሃል። እንዴት ምላሽ ትሰጣለህ?
ከማን ጋር እንደምትነጋገሪ አታውቂም። ዘበኞች ኑና ያዟት። አሁን መጽሐፍዎን ለመጻፍ ብዙ ጊዜ አለዎት።
ወንድሜ እስቲ ስጋ ቶሎ በል፣ አጥንት እንዳይበዛው።
አታስብ ወንድሜ፣ ያበደ ስጋ ነው። ስንት ኪሎ ላርግልህ?
አልተመዘንክም እንዴ? ምን ትቀባዝራለህ? ስንት ኪሎ ስጋ እንደምትፈልግ ንገረኝ። ስጋ ሻጩ የት ሄዶ ነው ስጋዬን ሳይሰጠኝ? ደንበኛ በክብር የማይስተናገድበት ሀገር ስራውን ብቶ የት ሄዶ ይሆን?
ይብቃል። የአህዮች ጥቃት በቃ ሊባል ይገባል። ከዚህ በኋላ ዝም
ወንድም አህዮቻችንን እየጨረሱ ያሉ አካላት አሉ። እኔም ወንድሜን ደረሰን አጥቻለሁ።
ደበበ አይዞህ አይዞህ ጓደኛዬ። ዶክተር አልቻልኩም። ጓደኛዬን እንደዚህ ሲሰቃይ ማየት አልችልም። ሌሊቱን ሙሉ ሲያቃስትን ያደረው እኮ።
አይዞህ መድኃኒት እየወሰደ ነው። በቅርቡ ይድናል።
ዶክተር ይሄ ስቃይ ከልክ ያለፈ ነው። እኔ ጓደኛዬ ሲሰቃይ ቁጭ ብዬ ማየት አልችልም። የሆነ ነገር ማድረግ አለብኝ።
ቆይ እና አንተ ከኛ የተሻለ መፍትሄ አለህ እንዴ?
አዎ ዶክተር፣ ጓደኛችን በቁሙ ከሚሰቃይ ጨክነን እንብላውና እናሳርፈው።
ባለፉት 2 ሳምንታት ብቻ ከ15 በላይ አህዮችን ለተሻለ ትምህርት ስራና ብሩህ ተስፋ ወደ ውጭ ሀገር ልኬያለሁ። ይቅርታ ጌታዬ፣ መታወቂያ ጠፍቶብኝ አዲስ ለማውጣት ነበር።
የጠፋውን መታወቂያ ፎቶ ኮፒ አምጣ።
መታወቂያው ስለጠፋ አይደል እንደዚህ የመጣሁት? እንዴት ነው ኮፒ የማደርገው?
ፎቶኮፒ ከሌለ መታወቂያው መጀመሪያም እንደነበረ በምን እናውቃለን? ሂድ የጠፋብን መታወቂያ ፈልገህ አግኝ። ከዛ ፎቶኮፒ አድርገና። እንዴ ያሞታል እንዴ እናቶትንና ምንድን ነው የሚቀባጥሩት?
ይሄ አማኑኤል እብዶች ሆስፒታል ነው።
አዎ።
አጉላላቸው የሚባል ታካሚ ያላችሁ?
እባክዎ መስመር ላይ ቆዩ፣ አይቼ ልመለስ። ታኳሚ አጉላላቸው ትናንት ምሽት አጥር ዘሎ አመለጠት። ማን ልበል?
እኔ ነኝ አጉላላቸው። መውጣቴን ለማረጋገጥ ነው የደወልኩት።
እግዚአብሔር ይመስገን ዛሬ ማክሰኞ ነው። የምጠጣው መ በሚጀምሩ ቀናት ብቻ ነው። ማክሰኞ፣ መዕሮብ፣ መሐሙስ፣ መዓርብ፣ መዕዳሚ።
እየረበሽካቸው ነው እኮ።
የራሳቸው ጉዳይ። ሙሉን ቀኑን ስትኛ ነበር። እነሱ ለምን ቤት ተወኝ ውጭ ሄዱ?
እንዴት እየሄደ ነው?
ገርሟል። እስካሁን iPhone 16 Pro Max አልገዙልኝም።
በቂ እንቅልፍ አገኘ?
የምን እንቅልፍ? ዛሬ ደግሞ Mom ና Daddy script ኡን ይለማመዱ ስላደሩ መተኛት አልቻልኩም።
ማታ ለምን አልተኛም?
Mommy ና Daddy አዲስ ልጅ ለማምጣት እየረበሹኝ ስለነበር።
ሃሎ።
ፖሊስ ባካችሁ በፍጥነት ኑ፣ Mommy ና Daddy እየተጣሉ ነው።
ቅርምልክ።
ውሃ የሚመስለው ነገር ሲተኩሱብኝ እኔን እንኳን ሳይጠይቁኝ ሰብአዊ መብቴን ጥሷል። በህግ መጠየቅ አለባቸው።
8 ወር ስትሆን ምን መስራት ትፈልጋለህ?
የነማ ቤት አሁን እኮ ነው የተወለድኩ። ተረጋጊ እንጂ።
ለተከታዮች ጸሎት።
እግዚአብሔር ሆይ ንጹሕና የቄና ልብ ስጣቸው። መልሱኝ። አባቴ የዲኤንኤ ምርመራ እየጠየቀ ነው። እኔ እሱን አልመስልም።
እንዴት ተፈጠርክ?
እናቴ እኔን ለማምጣት 9 ወር ነው የፈጀባት። አባቴ ግን ቢበዛ ቢበዛ 30 ሰከንድ ነው።
ለምን እስከ ወዲህ አልተኛም?
እንዴት ልተኛ? Daddy አልጋውን ወሰደ። በዛ ላይ ደግሞ በፈሱ ታፈንኩ። መቀመጫው
ተቀዷል እንዴ? ስትወልድ እንዴት ነበር?
አይኔን ስገልጥ ዶክተሩ መታኝና አስነጠሰኝ። ከዚያ ጀምሮ ነው ምግብ መብላት የጀመርኩት።
ምን ያስከፋሃል?
Daddy ሁሌም Mommy ን መታ መታ እናርግ እያለ ሲጨቃጨቃት ብቸኛ ልጅ መሆን ፈልጌያለሁ። ግን ምን ማድረግ እችላለሁ?
ምን ተሰማህ?
ያ ጨቋኝ ዶክተር ሀሳቤን ከውስጤ ነቅሎ ለማውጣት እየሞከረ ነበረ መሰለኝ ጭንቅላቴን ሲጎተው የነበረው።
ወዴት እየሄድክ ነው?
አያቴ ቤት ሆዴ ሞልቶ እስኪ ተንፈስ ብዬ እመለሳለሁ።
ለቤተሰብ መልእክት?
ከቀን ወር በፊት እኔን ለመፍጠር ያዙኝ ልቀቁኝ ከሚትሉ ምን አለበት Love Island ን ቢታዩት።
የምታስታውሰው?
ማህፀን ውስጥ ረጅም የሆነ ነገር ይነካካኝ ይወጋኝ ነበር። ምን እንደሆነ ባላቅም አልተማመንኩትም።
ወንድሜ፣ ለምንድን ነው ይህን trend የጀመራችሁት?
ገንዘብ ወንድሜ። ሰዎች ሴቶች ቲክቶክ ላይ በመደነስ ብቻ ብዙ ገንዘብ እየሰሩ ነው አሉ።
ዓለማችን ላይ ስንት ውቅያኖሶች አሉ?
290።
90 ቦታ ይቆራርጥክ።
መጀመሪያ ስትሄድ ምን እያሰብክ ነበር? እቅድስ ምን ነበር?
በዛን ቀን ማን ያዟል እሸቱን ቪዲዮ ቲክቶክ ላይ አይቼ ነበር። እውነቱን ለመናገር ችላቸዋለሁ ብዬ አስቤ ነበር፣ ግን ከባድ ናቸው።
ለምን ወደ እሳቱ ለመሮጥ ወሰንክ? ባለቤቴ ከሌላ ፍየል ጋር ሳር ስትበላ አየኋት።
24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለት።
ሁለት ይጨልማል።
አራት አራት።
አራት ይጨልማል።
አንዴ።
አንዴ።
ኮረላሽ።
Thank you for watching. Don't forget to subscribe for more contents.
እችን ቆሻሻ ነገር ከነካሽ በኋላ እጅሽን ታጠቢ።
ማሙሽ፣ ስምህንና ምን መብላት እንደምትወድ ንገረኝ።
ስሜ ጠንክር ይባላል። መብላት የምወደው ነገር ደግሞ እቁብ ነው።
እናት፣ ሶስት አመድ ካለሽ ስጭኝ። አመድ ነው የፈለግሽ? ይኸው ከምደጃው ስሩ ሰጭ።
እንዴ የሂሳብ መምህር ወዴት እየሄዱ ነው?
ዛሬ የተማሪ ምዝገባ ቀን ነው። ያው ከተሰበሰቡ አይቀር አንድ unit ልጨርስላቸው።
እኔን እንድታገባ ማን ጠቆመ?
እኔ ምን አውቃለሁ? ጠላቴ ብዙ ነው።
ማማዬ፣ የጫማዬን የወገቤን ምን ይመስላል ገሶ የፋራ ስጋ ይጣፍጣል አለች አያቴ። እንዲህ አይነት ፋራ ስታገኙ ሰፈሩን comment ላይ ደቅ አድርጉ እንጂ እኛ እኮ ተርበናል እንዴ።
የምርጫው አሸናፊ ከሆኑ ለኢትዮጵያ ሕዝብ ምን ያደርጋሉ?
ሁሉንም ኢትዮጵያውያን በአንድ ግዙፍ አውሮፕላን ጭኜ ወደ አሜሪካ ወስዳቸዋለሁ። እንግዲህ ልጅህ ላይ ያለው ችግር ቂጦፍራኮማ ይባላል። ይሄ የሴቶችን መቀመጫ አብዝጦ በመመልከት የሚመጣ የአይን ህመም ነው። ይገርማል እኮ ካገባው በኋላ መላጣ የፀጉር ማብቀል ጀመረ።
የታችኛው ፀጉርህ ጦርነት ሲበዛበት ከላይ ሰፈር ጥገኝነት ጠይቆ እኮ ነው።
በኢትዮጵያ ህዳሴ ግድብ ላይ ምን ማለት ይፈልጋሉ?
አዎ፣ ለመለስና ለኢንጂነር ስመኘው ምስጋና ይግባቸው። አሁን ያሉት ለማክበርና የራሳቸው ድግስ እንደሆነ የራስ ፎቶ ለማንሳት ብቻ ነው የሚመጡት። ቆንጆ፣ ያ ሁሉ የአንቺ ጀርባ ላይ ያለው የግድ አስፈላጊ ነው? ምናልባት ትንሽ እንዲቀንስ ልረዳሽ እችላለሁ። ፍቅር፣ ለምንድን ነው ልጃችን ቀይ የሆነው?
ፈጣሪ ቀይ ልጅ የሰጠን ጓደኛህ ቀይ ስለሆነ ነው።
አዎ፣ ለዛ ይሆናል። ደረሰ ከመጥፋቱ በፊት ለመጨረሻ ጊዜ ካንተ ጋር ነበር የታየው። በዛ ቀን ምን እየሰራክ ነበር? አዎ ደረሰ፣ የዛ ቀን ጥዎት ከኔ ጋር ነበር፣ ግን ከሰዓት ሚስቴ ደወለችልኝ ብሎ ተለያየን።
ደረሰ በጣም ነው የናፈቀኝ ጓደኛዬ። ምን ሆኖ ነው? ምን በልቶት ነው?
ደበበም እንደዛው ለመጨረሻ ጊዜ ከአንተ ጋር ነበር የታየው። አሁን የት እንደገባ አይታወቅም። ደበበ በሀብታም ቤት ተጫውቶ ባገኘው ብር ዘና ፈታ እያለ ነው።
የእስጢፎ አዲስ ዘፈን ዩቲዩብ ላይ ተለቀቀ። ጆሮዬ ብቻ አይደለም ልቤም አብሮ ከጨነቀ። ሰላም፣ ዛሬ እኔና እህቴ ዶክተሩን እንበቀላለን። ተከታተሉን። አሁን የዶክተሩን ክፍል እየፈለግን ነው። እህቴ ትንሽ ፈርታለች። አትጨነቂ፣ በእኔ ጥበቃ ስር ነሽ። አሁን የዶክተሩ ክፍል ውስጥ ነን። ዶክተሩ እስኪመጣ እየጠበቅን ነው። ዶክተሩ ዛሬ ስራ አልገባም፣ እቅዳችን ከሽፏል። ስራ እንደገባ ግን ይህ prank ኡ ይፈጸማል። አሁን እኔና እህቴ የሆስፒታሉን ጣሪያ ምን እንደሚመስል ለማየት እንሄዳለን። እንሂድ። እሺ፣ አሁን ደረጃውን እንወጣና እንመለሳለን።
በይ እማዬ እባክሽን። ውይ ብዙ ደረጃዎች አሉ። ተኝቴን ከተቻለ በኋላ እንቀጥላለን። ምርጥ ዶክተር ዳይፐራችንን ቀየረችልን፣ እንድናንቀላፋ አደረገችን። አንተ
ዛሬ ከምርጥ ጓደኛዬ በሰለች ጋር ጊዜ እናሳልፋለን። በሰለች በጣም ጥሩ ሰው ናት። ለእሷ ምንም ነገር አድርጋለሁ። ሞትም ቢመጣ ሞትላታለሁ። እሺ guys፣ ዛሬ በሰለች ደስ ደስ ብሏታል። ስጋ በልታ አታውቅም፣ ግን ዛሬ ላስተምራት ነው። Alright guys፣ ዛሬ በጣም አሪፍ ስጋ እንጠብሳለን። በሰለች የት እንደሄደች አላውቅም። ይህ ኑሮ አስጠልቷት ይሆን እኔ እንጃ። እዚህ ጋር ሽንኩርት፣ ነጭ ሽንኩርት፣ ቃሪያ፣ ቅቤ እና ጨው አለኝ። በሰለች ላይ ቅቤ ግዴታ ነው ማለት ጥብሱ ላይ እንጨምራለን። Wow በጣም ጣፋጭ ነው። ምርጥ ጓደኛ ማለት እንደዚህ ነው። በሰለች ግን እዚህ ናት ኮስ። ወገኖቼ ይህ የምታዩት አህያ የሰዶ ወንድም ነው። አሁን ከሱ ጋር ውይይት እናደርጋለን።
ወንድም ሰዶ ከቤት የጠፋው መቼ ነበር?
ወደ 10 ዓመት ገደማ ሆኖታል። ለመላው ቤተሰብ የተዘጋጀው ሙሉ ዶሮ ብቻውን በልሶ እናታችን ደበደበችው። ከዚያ በኋላም ከቤት ጠፍቶ አልተመለሰም። እባካችሁ ሁላችንም እነዚህን ወንድማማቾች ለማስታረቅ እንርዳዝ። የሰዶ ተከታዮች የምትመለከቱ ካላችሁ ወንድሙ ደበበ እንደሚፈልገው ንገሩት። አመሰግናለሁ።
ምንድን ነው የሚሸተው? ጉድ እኮ ነው። ማን ነው የፈሳው? ይሄማ ያስታውቃል። በቆሎ ነው የበላው። ኤሬ ሹፈር ወራጅ አለ።
ዛሬ ደስተኛ ነሽ? ለምን?
የህፃናት ቀን እየመጣ ስለሆነ ስጦታ አገኛለሁ።
ምን ማግኘት ነው የምትፈልጊው?
ህፃን ነኝ፣ አሻንጉሊት ስጡኝ መስጠት ስፈልግ ሁሉም ልብስ መስጠት ስፈልግ ደስ አይለኝም።
ምን እንደምትፈልጊ ታውቂያለሽ ማለት ነው?
አባቴ iPhone 17 እንዳዝ ነግሮኝ ነበር። እማዬ ግን ይሄ ምን እንደሆነ እራሱ አታውቅም።
እና ትጠይቂያለሽ?
አዎ እጠይቃለሁ። አባቴን እወደዋለሁ፣ ግን ስልክ ሊሰጠኝ ይገባል ቲክቶክ ማየት እንድችል።
ለሚያዩሽ መልእክትሽ?
ፈጣሪ ፍላጎታቸውን ሁሉ ይሞላላችሁ። በቅርቡ እናት ትሆናላችሁ።
ወንድሞች ትፈልጊያለሽ?
አዎ እኔ እንጃ ብቸኛ ልጅ ብሆን አይከፋኝም፣ ግን እነሱ ሁሌም መታ መታ እያረጊ ነው።
እና ዛሬ ምን በላሽ?
ፍራፍሬ በላሁ። ፍራፍሬ በጣም እወዳለሁ። እንጆሪ፣ ሙዝ።
ከዚህ ላዩሽ መልእክት?
ሰማይ ላይ ያለው አባቴ ትንሽ ልባችሁን በደስታ ይሙላ። እስከሚቀጥለው ቪዲዮ